ለእነ ደብረ ጽዮንና ጌታቸው ረዳ መንግስት በአራት ኪሎ ስልጣን ሊሰጣቸው እንደሚችል የሚወጡ መረጃዎች የሚያሳዩት ሲሆን፣ መንግስት ይህን ስልጣን ለምን ይሰጣቸዋል? እነዚህ ሰዎች ለኢትዮጵያ ሕዝብ መልካም ሀሳብ የላቸውም የሚሉ ካሁኑ ጉዳዩ ፓርላማ ሳይደርስ የመንግስት አመራሮችና የፖለቲካ ፓርቲዎች በግርምት የሚያውጠነጥኑት ጉዳይም ሆኗል። እንኳን ለነሱ ስልጣን መስጠት ይቅርና ከመጀመሪያውም ወደ እነሱ ለድርድር መንግስት መሄዱም ትክክለኛና ህገ መንግስታዊ አይደለም። አንድ በሽብርተኝነት ወደ ተፈረጀው ቡድን የመንግስት ልዑክ መሄድ ራሱ ይህ ህገ መንግስታዊ ነው ያሉትም አልጠፉም። ነገር ግን ለዚህ ሁሉ ደግሞ የፌዴራል መንግስት ለምን እነዚህ ሰዎች እንደሚሾሙ መልስ አለኝ እያለም ነው። በዚህም ጉዳይ ፓርላማው ሊወያይ እንደሆነ በጠቅላይ ሚኒስትሩ የደህንነት አማካሪው አምባሳደር ሬድዋን ሁሴን በኩል ተነግሯል። እነዚህ ሰዎች የስልጣን ዘመናቸው በቀጣይ ሳምንት በትግራይ ክልል በኩል እንደሚጠናቀቅም ተገልጾም ነበር። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የለውጥ ሚዲያ ቤተሰቦች፣ ሰላምና ጤና ሁሌም ለእናንተ የምንመኘው ጉዳያችን ነው እያለን በዚሁ ጥንቅር በጠቅላይ ሚኒስትሩ በደህንነት አማካሪው በኩል የተነገረውን የህወሓት አመራሮች የቀጣይ ማረፊያቸውንና ሹመታቸውን በተመለከተ ፓርላማው በዚህ ጉዳይ እንደሚወያይ ያሳወቁትን ከመንግስት ፍርሃትና ቁማር ጋር አያይዘን በሰፊው እንመለከታለን። ለዚህ ፖለቲካዊ መረጃዎችን በትኩስና በትንታኔ ለምታገኙበት ቻናል አዲስ ከሆናችሁ subscribe እና like በማድረግ እንዲሁም መረጃዎችን ስንለቅ በቅድሚያ እንዲደርሷችሁ ደወል ምልክቷን በመንካት ቤተሰብም ይሁኑ። ደብረጽዮንና ጌታቸው ረዳ ወደ አራት ኪሎ እንደሚመጡ አሁን አሁን ከአራት ኪሎ የሚወጡ መረጃዎች እያሳዩትም ይገኛሉ። ነገር ግን የሚሾሙት በየት እንደሆነ ገና በፓርላማው ከተመከረ በኋላ እንደሚወሰንም እየተገለጸ፣ ለዚህም ጉዳይ ፓርላማው ሊወያይ እንደሆነ ተገልጿል። እንዴትና ለምን እነዚህ ሰዎች ወደ አራት ኪሎ ይመጣሉ? መንግስት ምን ነካው የሚሉ ጥያቄዎች ሊበዙ እንደሚችልም ከአሁኑ ይገመታል። መንግስት እነዚህንና ሌሎች የህወሓት አመራሮችን ወደ አራት ኪሎ በማምጣት ሹመት ለሚሰጠውም ጉዳይ ምክንያት አለው። ይህ ምክንያት ደግሞ ፍርሃትም ቁማርም ሊባልም ይችላል። መንግስት ለምን ይፈራችኋል? ፍርሃቱስ ምንድነው ካላችሁ ደግሞ አሁን እነ ደብረ ጽዮንና ጌታቸው ረዳ ትግራይን እያስተዳደሩም ቢሆኑም በቀጣይ ሳምንት ሙሉ በሙሉ መቀለን ያስረክባሉ። ይህ ማለት ደግሞ በእጃቸው የሚቀር ምንም አይነት ስልጣን አይኖራቸውም። ይህ ማለት ግን እነዚህ ሰዎች ስልጣንን የለቀቁት ከትግራይና ከኢትዮጵያ መንግስት እንጂ በድጋሜ ሌላ ስልጣን ሊረካከቡም አይችልም ማለትም አይደለም። ይህ ደግሞ የሚረካከቡበት ስልጣን ኢትዮጵያን ሊጎዳ እንደሚችል ታሳቢ ተደርጎም ነው። ኢትዮጵያ ከውስጥ ችግር እንዳላት ሁሉ ከውጭም ጠላት እንዳላት አይዘነጋም። በዚህ ደግሞ የህወሓት አመራሮች ተጨምሮ ሌላ ራስ ምታት እንዲመጣ የኢትዮጵያ መንግስትም አይፈልግም። እነ ደብረ ጽዮንና የነጌታቸው ጉዳይ በትግራይ በኩል ሊጠናቀቅ አንድ ሳምንት ብቻም ቀርቶታል። ህወሓትም ራሱን ከመቀለ ሊበትን እንደዛው። አሁን አሳሳቢ የሆነው የህወሓት አመራሮች እነጌታቸውን ጨምሮ ከሳምንት በኋላ መዳረሻቸው ምን እንደሚሆን በፌዴራል መንግስት በአራት ኪሎ ሊመከር ቀነ ቀጠሮም ተይዟል። ከምክክሩ አስቀድሞ የሚከናወን ሌላ ትዕይንትም ተጠባቂ ነው። እሱም እነ ደብረ ጽዮንን ያካተተ ልዑክ ከ2 ዓመታት በኋላ ከመቀለ ወደ አዲስ አበባ ይደርሳል ተብሎ እየተጠበቀም ነው። ልዑኩ አዲስ አበባ ከደረሰ በኋላ እነ ደብረ ጽዮን ይመለሳሉ ወይንስ በአራት ኪሎ ይቀራሉ? የብዙዎች ጥያቄም ሆኗል። ከፌዴራል መንግስት የሚወጡ መረጃዎች ግን ፓርላማን በምክክር ለማሳመንና እነ ደብረ ጽዮንን በአራት ኪሎ ስልጣን እንዲሰጣቸው ለማድረግ ምክንያቱን እያዘጋጀ ያለ መሆኑን የአራት ኪሎ ምንጮች ይጠቅሳሉ። አሁን መንግስት የሚሰራው ቁማርም እነዚህ ሰዎች ከመንግስት ቁጥጥር ውጭ የሚሆኑ ከሆነ መልሰው ኢትዮጵያን ሊወጉ እንደሚችሉ በማሰብ ገለልተኛ እንዳይሆኑ ማድረግም ነው። ይህም በተግባር ሲፈጸም ደግሞ በፌዴራል መንግስት አነስተኛ የሚባሉ ሹመቶችን በመስጠት እንዳሸንጉሊት በአይነ ቁራኛ እነሱን መከታተል ያስችለዋልም። ሌላው ጉዳይ አሁን የአብዛኛው ሰው ጥያቄ የሆነው ደግሞ የፌዴራል መንግስት ለእነሱ ስልጣን ቢሰጣቸው እንኳን እነሱ አሜን ብለው ይቀበላሉ ወይ? 30 ዓመታት አብሮ የኖሩትን ህዝብ መልሰው ክደው በጀርባው የወጉትን አስበው አያመነቱም ወይ? ሌላው ጥያቄ ነው። ነገር ግን ይህ ጥያቄ ለሚያስበው ሰው ከባድ የሚመስል ቢሆንም የህወሓት አመራሮች ስልጣንና ስልጣንን እንጂ ሰብአዊ ወይንም ደግሞ ሰዋዊ ምግባርም የላቸው። ለስልጣን ሲሉ አማራውን ጨፍጭፈዋል። ለስልጣን ሲሉ ለ30 ዓመታት እያስተዳደርን ነው ያሉትን የትግራይ ህዝብን ሲጠብቅና አብሯቸው ሲኖር የነበረውን የሰሜን እዝን መከላከያን ከጀርባው አርደዋቸዋል። ስልጣን ሲሉ የገዛ ትግራውያንን በረሃብና በሰቆቃ እንዲሰቃዩም አድርጓቸዋል። ለስልጣን ሲሉም ገና ጨቅላ 14 ዓመት ህፃንን ጠመንጃን አስይዘዋል። እነዚህ ሰዎች ስልጣንም ከደማቸው የተጣበቀን በመሆኑ አሁንም ከፌዴራል መንግስት ስልጣንን ለመቀበል አያመነቱም። መንግስት ለህወሓት አመራሮች ሹመት ከመስጠት ይልቅ በሌላ መንገድ እነሱን መከታተል አይቻልም ወይ? ወይንም ደግሞ ህወሓትን ሊያስከስስና እነዚህንም ሰዎች ሊያሳስር የሚችል ነገር የለም ወይ? ወደ ጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ወደ ሬድዋን ሁሴን የቀረቡት ጥያቄዎችም ናቸው። ጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴንም ለጥያቄዎቹ መልስ ሲሰጡ በድርድሩ ከሰላም ስምምነቱ በኋላ የህወሓት አመራሮችም ትጥቁን በሰላም የሚፈቱ ከሆነ እንደማይጠየቁና እንደማይከሰሱ ይደነግጋል ሲሉም አብራርተዋል። ለዚህም ደግሞ አሁን መቀሌ ላይ ከሳምንት በኋላ አዲሱ መንግስት ምስረታ ጋር ተያይዞ እነዚህ ሰዎች ወዴት እንደሚገቡ በፓርላማ ይመከራል ሲሉም አክለዋል። ይህም በእንዲህ እንዳለ የፌዴራል መንግስት ለነ ደብረ ጽዮንና ለነጌታቸው ሹመት ሊሰጥ እንደሚችል ቢነገርም ህወሓት አሁንም በራሱ አመራሮች መካከል በገመድ ጉተታ እየተሳሳበም ነው። ጌታቸውን ጨምሮ መንግስት በፌዴራል መንግስት ስር ሹመት ለመስጠት ቃል የገባላቸው ስምምነቱን ተቀብለው ትጥቁን የፈቱ ሲሆን ሌሎች እነ ደንኩልና ምግባይ መጀመሪያ ስንጀምር ምን ብለን ነው የጀመርነው? አሁንስ ለምን ትጥቁን እንፈታለን? ከፈታንስ በኋላ መድረሻችን የሚሆነው ወዴት ነው? የሚል ሙግት በሰሞኑ እንደተነሳ በትግራይ ሚዲያዎች ሲዘገብም ቆይተዋል።